3 ዓመት ሊሞላው ጥቂት ጊዜ በቀረው የሩሲያና ዩክሬን ጦርነት ከተገደሉት ባለስልጣናት ሁሉ ከፍተኛ ኃላፊነት ላይ የተቀመጡት የሩሲያ መከላከያ ኃይል ቁልፍ ሰዎች ከሆኑት መካከል አንዱ የሆኑት ጀነራል ኢጎር ኪሪሎቭ በሀገራቸው ሩሲያ ለዚያውም ሞስኮ ውስጥ ተገድለዋል። ጀነራሉ ትላንት ከመገደላቸው አስቀድሞ ሰኞ ዕለት የዩክሬን ባለስልጣናት በጦርነቱ በወታደሮቻችን ላይ የተከለከሉ የኬሚካል የጦር መሳሪያዎችን ጥቅም ላይ አውለዋል በሚል ወንጀል በሌሉበት ክስ አቅርቦባቸው ነበር። ይህ ክስ ሰኞ ዕለት የቀረበባቸው ጀነራሉ ትላንት ጠዋት ከክሬምሊን ቤተ መንግስት አፍንጫ ስር መገደላቸው ትኩረትን ከመሳብ ባለፈም እንዴት ሊሆን ቻለ፣ ደግሞስ በማን ሊፈጸም ቻለ የሚሉ ጥያቄዎችንም አስነስቷል። ከዚህ በተጨማሪም ቁልፍ ኃላፊነት ላይ የነበሩት ሌትናንት ጀነራል ኢጎር ኪሪሎቭ ግድያ በሩሲያና ዩክሬን ጦርነት ሂደት ላይ ምን አንድምታ አለው የሚለውም በቀላሉ የሚታለፍ አይደለም። እናም እነዚህንና መሰል ተያያዥ ጉዳዮችን በዛሬው ዓለም አቀፍ ትንታኔያችን እንመለከታለን። ታሪኩ ጋሹ ነኝ። በአውሮፓውያኑ የዘመን ቀመር February 24 2022 የተጀመረው የሩሲያና ዩክሬን ጦርነት ሁነኛ የተባለ አንዳች መፍትሄ ሳይገኝለት ድፍን 3 ዓመት ሊሞላው ከ3 ወራት ያነሰ ጊዜ ብቻ ቀርተውታል። ይህ ተጠናክሮ እየቀጠለ ያለው የሩሲያና ዩክሬን ጦርነት ከተጀመረ ወዲህ ከንጹሐን ዜጎችና ከተራ ወታደሮች በተጨማሪም በሁለቱም ወገን የሚሞቱ ከፍተኛ መኮንኖች ቁጥርም እያሻቀበ ነው። ለዚህ ደግሞ በዓለም አቀፍ ደረጃ የተከለከሉ የኬሚካል ጦር መሳሪያዎችን በዩክሬን ወታደሮች ላይ በተደጋጋሚ ተጠቅመዋል በሚል በዩክሬን ክስ ሲቀርብባቸው የቆዩትና በሩሲያ መከላከያ ውስጥ ከፍተኛ ኃላፊነት ያላቸው ሌትናንት ጀነራል ኢጎር ኪሪሎቭ ትላንት መገደላቸው አንዱ ማሳያ ተደርጎ ይወሰዳል። ሌትናንት ጀነራሉ እንደ አውሮፓውያኑ አቆጣጠር ከኤፕሪል 2017 ጀምሮ የሩሲያ ኒውክሌር፣ ባዮሎጂካልና ኬሚካል መከላከያ ኃላፊ ሆነው ሲሰሩ የቆዩና በፕሬዝደንት ቭላዲሚር ፑቲን መንግስት ውስጥም ቁልፍ ሚና የነበራቸው ጀነራል ናቸው። ሆኖም እኒህ በሩሲያ መከላከያ ኃይል ውስጥም ሆነ በሀገሪቱ መንግስት ውስጥ ከፍተኛ ቦታ የነበራቸው፣ ደግሞም በወታደራዊ ዘርፉ ከፍተኛ ልምድ ካላቸው ከፍተኛ መኮንኖች አንዱ የሆኑት ጀነራሉ በሞስኮ ከሚገኝ የመኖሪያ ህንፃ ሲወጡ ከህንፃው አቅራቢያ በቆመ የኤሌክትሪክ ሞተር ሳይክል ስኩተር ላይ በተጠመደ ፈንጂ ተገድለዋል። የሩሲያ የኒውክሌር፣ የባዮሎጂካልና የኬሚካል መከላከያ ጦር ኃላፊው ሌትናንት ጀነራል ኢጎር ኪሪሎቭ በስኩተር ተሽከርካሪው ላይ በተጠመደው ፈንጂ የተመቱት ከመኖሪያ ህንፃው ከቅርብ ረዳታቸው ጋር በመውጣት ወደ መኪናቸው ሊገቡ ሲሉ መሆኑንና ረዳታቸውም አብሮ በፍንዳታው መሞቱን መረጃዎች ጠቁመዋል። ጀነራሉ የተገደሉት በዩክሬን የስለላ ተቋም ወይም የዩክሬን የደህንነት አገልግሎት ኤስቢዩ ሰኞ ዕለት ለዓመታት በዘለቀው ጦርነት በዩክሬን ግዛቶች በሚደረጉ አውደ ውጊያዎች ላይ ከሁለተኛው የዓለም ጦርነት በኋላ ጥቅም ላይ እንዳይውሉ የተከለከሉትን የኬሚካል መሳሪያዎች ተጠቅመዋል በሚል በከሰሳቸው በቀጣዩ ቀን መሆኑም ጥያቄን አጭሯል። በእርግጥ ዩክሬን ጦርነቱ ከተጀመረበት ከአውሮፓውያኑ 2022 ጀምሮ ጀነራሉ ቆዳን፣ ዓይንና የመተንፈሻ አካላትን የሚያቃጥልና የሚያፍን መርዛማ ኬሚካል ጥቅም ላይ እንዲውሉ በማድረግ የዩክሬን ወታደሮች ከምሽጋቸው እንዲወጡ በማድረግ ለጥቃት ሲጋለጡ እንዲቆዩ አድርገዋል ስትል ዩክሬን የገለጸች ሲሆን፣ በዚህም የዩክሬን የደህንነት አባላት በጥብቅ ከሚፈልጓቸው ወታደራዊ መኮንኖች አንዱ ሆነው ቆይተዋል። ከዚህ በተጨማሪም የዩክሬን አጋርና አስታጣቂ የሆነችው አሜሪካም ጀነራል ኢጎር ኪሪሎቭን መርዛማ ኬሚካሎችንና አስለቃሽ ጋዝ በመጠቀም በዓለም አቀፍ ሕግ የተከለከሉ የኬሚካል ጦር መሳሪያዎችን ጥቅም ላይ በመዋል ብቻ ሳይሆን የኬሚካል መሳሪያዎችን ጥቅም ላይ ላለመዋል ሩሲያ የፈረመችባቸውን ዓለም አቀፍ ስምምነቶች የጣሰ ነው ስትል ክስ ስታቀርብ ቆይታለች። ሆኖም ግን ዩክሬንም ሆነች አሜሪካ ትናንት የተገደሉትን የሩሲያ ጀነራል የተከለከሉ የኬሚካል መሳሪያዎችን ጥቅም ላይ አውለዋል በማለት ተደጋጋሚ ክሶችን ቢያቀርቡም የሩሲያ መንግስት ግን ክሱን መሰረተ ቢስ ሲል አጣጥሎታል። ይህንን ተከትሎም አሜሪካ እንዲሁም ሌላኛዋ የዩክሬን አጋር የሆነችው እንግሊዝን ጨምሮ በጀነራሉ ላይ የእንቅስቃሴ ክልከላ ማዕቀብና በውጭ የሚገኝ ንብረታቸውን የመውረስ ማዕቀብ እርምጃዎችን ካስተላለፉና ተፈጻሚ ካደረጉ ቆይተዋል። በዚህም ጀነራሉ በሩሲያ መከላከያ ኃይል ውስጥ ካላቸው ከፍተኛ ኃላፊነትና ሚና አንጻር ከዩክሬን በተጨማሪም በአጋሮቿ በአሜሪካና በእንግሊዝም ከሚፈለጉና ክትትል ከሚደረግባቸው ባለስልጣናት መካከል ቀዳሚው ሰው ነበሩ ማለት ይቻላል። እኒህ ከፍተኛ ጀነራል ትላንት በመሃል ሞስኮ በተጠመደ ፈንጂ ተገድለዋል። 300 ግራም የሚመዝን ተቀጣጣይና ፈንጂ የሆነ TNT በያዘው ፈንጂ የተገደሉት ጀነራሉ ከክሬምሊን ቤተ መንግስት በ7 ኪሎ ሜትር ርቀት ላይ ብቻ የጥቃት ሰለባ መሆናቸው ግን በሩሲያ የጸጥታና የደህንነት አጠባበቅ ላይ ከፍተኛ ጥያቄን የሚያስነሳ ሆኗል። የሀገሪቱን ደህንነት ማስጠበቂያ ቁልፍ የሆነው የመከላከያ ዘርፍ ማለትም የኒውክሌር፣ የኬሚካልና የባዮሎጂ መከላከያ ኃላፊ የሆኑት ከፍተኛ ጀነራል በሀገራቸው ሩሲያ ለዚያውም ከክሬምሊን ቤተ መንግስት 7 ኪሎ ሜትር ርቀት ላይ ብቻ መገደላቸው የሚደረግላቸው ጥበቃ ይህንን ያህል የላላ ነውን የሚል አጀንዳን ፈጥሯል። የጀነራሉን ግድያ ይፋ ያደረጉ የሩሲያ የመገናኛ ብዙሃን አውታሮች ግድያው አሰቃቂ አሰቃቂ ነበር ሲሉ እየገለጹት ይገኛሉ። የጀነራሉን መገደል ይፋ መሆን ተከትሎ የዩክሬን ደህንነት አገልግሎት ኤስቢዩ ለጀነራሉ ግድያ ኃላፊነቱን እንደሚወስድ የገለጸ ሲሆን፣ የጀነራሉን ግድያም ህጋዊነት ያለው ኢላማ ወይም legitimate target በማለት ኃላፊነቱን መውሰድ ብቻ ሳይሆን የተገደሉትም ሰው በትክክል መገደል የነበረባቸው መኮንን ናቸው ሲል ገልጿል። ያም ሆኖ የዩክሬኑ ፕሬዝደንት ዘለንስኪ ሀገራቸው እስካሁን ድረስ ይፋዊ ኃላፊነትን እንደምትወስድ አልገለጹም። በእርግጥ ከሩሲያ በኩልም ለጀነራሉ ግድያ ኃላፊነቱን የሚወስደው የዩክሬን ደህንነት ነው ሲሉ የሩሲያው ደህንነት ዘርፍ ኃላፊ ሜድቬዴቭ ገልጸዋል። የሩሲያው ደህንነት ዘርፍ ኃላፊው አክለውም ዩክሬን ለፈጸመችው ግድያም ከፍተኛ አጸፋዊ እርምጃ እንደሚጠብቃት ገልጸዋል። እናም ዩክሬን እኒህን ከፍተኛ የሩሲያ ጀነራል መሃል ሞስኮ ላይ ለዚያውም ከቤተ መንግስቱ በቅርብ ርቀት ላይ መግደሏ ምን ያህል የደህንነት ሰንሰለቷን እንዳሰፋችና ያሰማራቻቸው ኃይሎችም ውጤታማነትን የሚያሳይ ተደርጎ የሚወሰድ ይሆናል። ዩክሬን እስካሁን ማለትም ከአውሮፓውያኑ 2022 ጀምሮ ወደ 20 የሚጠጉ ከፍተኛ መኮንኖችን የገደለች ሲሆን፣ ይህም ሩሲያ ለመኮንኖቿ የምታደርገውን ጥበቃ ዳግም እንድትፈትሽና ማሻሻያዎችን እንድታደርግ የሚጋብዝ ጉዳይ ሆኗል። እስካሁን በከፍተኛ ጀነራላቸው ግድያ ላይ ምንም አይነት አስተያየት ያልሰጡት ፑቲን በቀጣይ በዩክሬን ላይ ምን አይነት እርምጃ ይወስዳሉ የሚለው የሚጠበቅ ነው። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ሲኤንኤን፣ ቢቢሲ፣ ሮይተርስ እንዲሁም ታስን በዋቢነት ተጠቅመናል።